አስቸጋሪ ነውና ጃለ ቡታ ኦንላይን jira, online gali ilaali. አስተርጓሚidhaan sitti hima. እኔ የወያኔ እና የዘረኞች ድፍረት ነው የሚገርመኝ። ስዩም መስፍን ምን አለ መሰላችሁ? እኛ ፓስፖርትና ቪዛ ይዘን ከሀገራችን ከህዝባችን ውስጥ አንሸሽም አለ። አብይ አህመድ ግን ከመስከረም 30 የብልጽግናዎችን ካድሬ ሰብስቦ እንደ መንግስቱ ኃይለማርያም አንድ አይሮፕላን ይዤ ወደ ፈለግኩበት አገር እጠፋለሁ አለ። እኛ ወደ ህዝባችን ጠፋን፣ እሱ ግን የሚጠፋበት ህዝብ የለውም ይለናል። አዎ፣ ከ40 ሚሊዮን 5 ሚሊዮኑ ዘረኛ ቢሆን 35 ሚሊዮኑ አብይን ይቀበላል። ኦቦ ስዩም መስፍን የኔ ልጅ ማለት ነው። ያልተረዳው 5 ሚሊዮኑ ኦሮሞ፣ የትግራይን ህዝብ ቁጥር የሚያክለው ኦሮሞ በዘረኝነት መንፈስ ተጠምቆ ከናንተ ጎን ቆሞ እንደነ ኢታና፣ እንደነ ሕዝቅኤል ገቢሳ፣ አጫሉ ከወያኔ ጋር የሰራ የኦሮሞ ጠላት ነው ያለውን በኦኤምኤን ሚዲያ አጫሉ ወያኔን ያርበደበደ፣ ወያኔን የታገለ፣ የተፋለመ ጀግና ነው ብሎ በዛኛው ምላስ ማሊያ ቀይሮ ደግሞ እናንተ ሚዲያ ላይ ቀርቶ እናንተ መቀሌ እኮ ያስገባው ፈረስን አስነሳና ሚኒሊክ ቤተ መንግስት ግባ ያለው አጫሉ ነው እኮ፣ ይህን ታውቃላችሁ ብሎ በእናንተ ሚዲያ አለማናገራችሁ እንደነሱ አይነት ዘረኞች 5 ሚሊዮን ቢሆኑ አሁን እዚህ ሚኒሶታ ውስጥ እንደሚጮሁት፣ በየስቴቱ እንደሚጮሁ 5 ሚሊዮኑ ከአገር ቤት ያለው ተደምሮ በእናንተ በዘረኝነት mentality ተይዞ የእናንተ ፈረስ ቢሆን፣ ክቡር አቶ ስዩም መስፍንና ወያኔዎች ስሙኝ፣ በደንብ ስሙኝ። 5ቱ ሚሊዮኑ የትግራይን ህዝብ ቁጥር ቢያክል ተደምራችሁ 10 ሚሊዮን ብትሆኑ 30 ሚሊዮኑ ኦሮሞ አብይ አህመድን አቅፎ ደግፎ ይቀበለዋል። እንዴት ነው አብይ አህመድ መሸሻ መሄጃ የሌለው መሪ ያደረጋችሁት? የተወለደው ከጅማ ነው። እንደናንተ ሰርቆ ሌባ ሆኖ ሌባን የሚቀበል ማህበረሰብ ነው የሌለን እንጂ ያልሰረቀውን ኦሮሞ ጁነዲን ሳዶን የተቀበለ አብይ አህመድን አይቀበልም ብለህ ታስባለህ? ጁነዲን ሳዶ እኮ ከእናንተ ተለይቶ ወደ አሜሪካ ሲመጣ ዳላስ ኤርፖርት እኮ አበባ ምንጣፍ አንጥፎ የተቀበለ ህዝብ ነው ኦሮሞ ህዝብ። ሰርቆ ገሎ ከእናንተ ጋር የኦሮሞን ህዝብ አሰቃይቶ እንኳን ይቅርታ ያለ ህዝብ ነው። አብይ አህመድ ኦሮሞ ጋር ፍቅር አስተማረ እንጂ፣ አንድነት አስተማረ እንጂ፣ ተታቸሉ አለ እንጂ አማራን ግደሉ፣ ኦሮሞን ግደሉ፣ ይህንን አጥፉ፣ ይህንን አጥፉ አለ። እንደነ ሀብታሙ አያሌና እንደነ እስክንድርና እንደነ ኤርሚያስ ለገሰና ቴዲ ሪዮት በምላስ ብቻ ነው ቆንጆ ቃል የሚጠቀመው ይሉናል። እናንተ በምላስ አይደለ እንዴ ሰብካችሁ ዘረኝነትን አስተምራችሁ እርስ በራስ ያስተራረዳችሁ? ምላስ አይደለ እንዴ ፍቅርን የሚያወርደው? ምላስ አይደለ እንዴ ጦር የሚያማዝዘው? ወይስ ዘረኛውን በመርፌ ነው የወጋችሁት? ወይስ ክኒን ያዋጣችሁት? በስብከት ሚዲያ ተሰብከን ነው ለግድያ የምንፈላለገው። ፍቅር ሰብኮ የፍቅር ትውልድ መፍጠር ይችላል አብይ አህመድ። እስኪ እናንተ በምላሳችሁ ፍቅር ስበኩና ሰው ፍቅር እየሰበካችሁ ዘረኝነትን አባብሶ ይግደል። ከምላስ በላይ ጦር አለ እንዴ በዚህ ዘመን? ከምላስ በላይ መሳሪያ አለ እንዴ በዚህ ዘመን? አብይ አህመድ ፍቅር እየሰበከ ነው በምላሱ፣ በስራ ግን ሌላ ነው ትላላችሁ።
ወያኔ በስራዋ ምንድን ነው? ጥላቻን ሰብካ አይደለ እንዴ? ጥላቻ ትውልድ ፈጥራ ዛሬ አንተ ኦሮሞ ነህ፣ አማራ ነህ፣ ሙስሊም ነህ፣ ክርስቲያን ነው ብሎ በየቦታው የሚተራረደው የመከላከያ ሰራዊት ነው እንዴ እያረደ ያለው? እርስ በራስ አይደለ እንዴ እየተራረድን ያለ ነው? በፊት እኮ ወያኔ ነበረ የሚያርደን። በፊት ሰራዊት ነበረ ተኩሶ የሚገለን። አሁን እኮ ህዝብ ነው ህዝብን የሚያርደው። አሁን አንዱ ቋንቋ ነው አንዱን ቋንቋ የሚያርደው እኮ። አሁን አንዱ ሃይማኖት እኮ ነው አንዱን ሃይማኖት የሚያርደው። ይሄ እናንተ የፈጠራችሁት የ30 ዓመት የዘራችሁት የፖለቲካ ውጤት ነው። እንዴት ነው አብይ አህመድ በእናንተ የሚከሰሰው? ወያኔን አጣብቂኝ ውስጥ ሊያስገባ የነበረ ብልጽግና ፓርቲ መልሰን ምርጫ አድርገን አጣብቂኝ ውስጥ ብልጽግናን ከተናል። Really? እውነት ነው። ለዚህ ነዋ ከአማራ ክልል ዘረኛውን ወጣት በአውቶቡስ ጭናችሁ ጥምቀት ላይ ለማስረበሽ የላካችሁት። ምክንያቱም እናንተ መረበሽ የምትችሉት በባህልና በቋንቋ የምትመሳሰሉት ከአማራ ሕዝብ ጋር ስለሆነ በዛ በኩል እንጂ ወደ ኦሮሞ መምጣት የምትችሉት በሱማሌ በጅጅጋ አርጋችሁ ወይ በደቡብ አርጋችሁ ወደ አዲስ አበባ መግባት እንደማትችሉ ጠንቅቃችሁ ታረቃላችሁ። ከቅማንትና ከአገው ለእናንተ ዘር የሚንበረከክ አሳፍራችሁ ወደ አዲስ አበባ የላካችሁት ለዚህ ነዋ። ለዚህ ነው ራሳችሁን በነፃ ስላወጣችሁ በቃ እኛ ምን አስጨነቀን ብላችሁ ነዋ። ይህም መረጃ እኮ እኛም ቀድመን ሰምተን ኢሬቻንና መስቀልን ለመረበሽ አገውና ከቅማንት ውስጥ ዘረኛውን ፈልፍላችሁ አበልና አልጋ ይዛችሁ ወደ አዲስ አበባ እያስገባችሁ መሆኑን ጠንቅቀን መረጃ ለመንግስት ሰጥተን ነበር። ትናንት ዛሬ አቶ ጌታቸው ባልቻ ሐቅና ሳቅ ላይ ሳይናገር እኔ ትናንትና ተናግሬያለሁ። የአማራ ዘረኞችና እናንተ የላካችሁት ተላላኪዎች ግን ኦሮሚያ እንደ አዲስ አበባ እንዳይገባ ወደኋላ እንዲመለስ ተደረገ ብላችሁ ሚዲያው ስታስጮሁት ነበር። የተመለሰ የላካችሁት አበል ከፍላችሁ ወደ አዲስ አበባ እስከ ኢሬቻ ድረስ ቆዩ፣ ከመስቀል ጀምሮ እስከ ኢሬቻ ቆዩ ብላችሁ የላካችሁት ወጣት ነው። ያ ነው ወደ ኋላ የተመለሰው። ያ ነው ተፈትሾ ሄደው። በዓል ነው። በዚህ ጊዜ ሰው ከቤቱ የሚንቀሳቀስበት ምክንያት ምን አለ? ግርግር ሊኖር ይችላል። መንግስት ጥንቃቄ አድርጉ እያለ በሚያወራበት ጊዜ በዚህ ሰዓት ለምን አስፈለገ ወደ አዲስ አበባ ጉዞ ማድረግ? ለምን አስፈለገ? ይታወቃል፣ ለምን እንደምትጓዙ ይታወቃል። ስለዚህ ዞሮ ዞሮ ወያኔዎች የለቅሶ ጩኸት ነው የምትጮሁት። እነ ኤርሚያስ ለገሰ የጌታቸው ረዳን ንግግር ለጥቂት እንኳን እንዴት አወክ አምባቸውን ጀነራል አሳምነው ጽጌ እንደገደለው አንተ በምን መረጃ ነበረ ብሎ ሀሳብ ሳይሰጡበት እሱን jump አድርገው እነሱ የሚያወሩት ስለሌላ ነው። ምክንያቱም ስለ እነሱ ካወሩ ክፍያው ይቋረጣል፣ ክፍያው ይቋረጣል። ማውራት የሚችሉት የአብይ አህመድን አሊን ችግር ብቻ ነው። አሁን ኤርሚያስ ለገሰ ስለ ህወሓት ፕሮፓጋንዳ ጨርሷል። ማውራት አይችልም። 6 ዓመት የህወሓትን ፋይል ነበረ እየገላበጠ እኛ በዚህ ቦታ ስንሰራ፣ እኛ በዚህ ቦታ ስንሰራ የኦሮሞ መሬት ተወሮ የኦሮሞ ዘር ጠፍቶ እያለ ቃለ ጉባኤዎችን ከወያኔ ጋር ቁጭ ብሎ ሲሰራ የነበረውን ቃለ ጉባኤ ነበረ ለዲያስፖራ ሲሸጥ የኖረው። ይሄ ነበረ የእሱ እውቀት፣ እሱን ነበረ የሚተነትነው። ከዛ ውጪ የተለያየ አእምሮ ኖሮት idea ፈጥሮ ፖለቲካ መተንተን አይችልም። ኤርሚያስ ለገሰ ወያኔ ውስጥ የሰራባቸውን ጊዜዎች ፋይል ነው እያወጣ topic የሚያደርገው። አሁንም የሚያደርግ የሚችለው አብይ አህመድን በዛ topic ውስጥ ነው ማየት የሚችለው እንጂ ነገን ማለም፣ ነገን ማየት፣ ነገን ማሰብ የሚችል የአእምሮ እውቀት የለውም። እንዲህ አይነት ፖለቲከኞች ናቸው ተሰብስበው በራሱ ጥይት ራሱን የገደለ የአብይ ጋር የሚሰራው ሰውየው ደግሞ እኔ አይደለሁም ብሏል። የአብይ ጉድ አወጣ የተባለው ሰውዬ እኔ አይደለሁም፣ እኔ እንኳን እንደዚህ አይነት interview ሊሰጥ በእኔ ድምፅ የተቀነባበረ ነው ብለዋል ሰውየው ትግራይ ሚዲያ ላይ ወጥቶ። ዞሮ ዞሮ የሰውየው ቃልም ይሁን አይሁን ግን እናንተ አብይ አህመድን ለመክሰስ የሰራችሁ ተሰርተዋል የተባለው ፕሮፓጋንዳ አብይ አህመድን ያስከበረ የአብይ አህመድ ችሎታ የአብይ አህመድ የ management ሰው መሆኑን ከ10 ዓመት በፊት የተመሰከረለት ማንነት ዛሬ ቁጭ ብላችሁ ትንቃላችሁ። እኔ አሽቃባጭ አይደለሁም። እኔ ታጋይ ነኝ። አብይ አህመድ እንዴ እንዴት ነው የማሽቃብጠው? እኔ የአብይ አህመድ ካድሬ ነኝ። አሁን እኮ ዱቅ አድርጌ ወያኔ ጮኬ ያሸነፍኩ፣ ባሸነፍኩበት መድረክ ላይ ደግሞ ያሸነፍኩት አስተሳሰብ እንዲቀጥል እኮ ነው የምጮኸው። እኔ እኮ ልክ ወያኔ ደርግን እንዳሸነፈች እኔም ታግዬ ወያኔን አሸንፌ አሁን አብይ አህመድ የሚባል ጠቅላይ ሚኒስቴር ኢትዮጵያ ነው የምመራው። አሁን የዛ ካድሬ ነኝ እኮ፣ ማሽቃበጥ አይደለም። እኔ የሚገርመኝ የምትጮሁት ይሄ ሁሉ ፖለቲከኛ መንግስተ ሰማያት ልትገቡ ይመስላችኋል እንዴ? እናንተም የእናንተ አስተሳሰብ ወይም እናንተ የምታስቡት ዘር ወይም የምታስቡ ፖለቲከኛ ካሸነፈ እንደኔ ነው የምታሽቃብጡት። ለምን እንወሻሻለን? ልክ እንደኔ ነው ጭራችሁን ቆልታችሁ የምታሽቃብጡት። አሁን የድል ባለቤት ነኝ፣ ወደድክም ጠላህም የድል ባለቤት ታግለን ነው ጎሮራችን ተሰንጥቆ ወያኔ መቀሌ የከተት ነው፣ ሰው ተሰውቶበት። የምን ማሽቃበጥ ነው? እኔ እኮ አላሽም። መንግስተ ሰማያት ለመግባት አይደለም ፖለቲካ ውስጥ የማራምደው። ኤርሚያስን የምትደግፈው ነገ ኤርሚያስ ጠቅላይ ሚኒስቴር ቢሆን ታሽቃብጣለህ። እስክንድርን የምትደግፈው እስክንድር ከንቲባ ቢሆን ታሽቃብጣለህ። ወያኔን የምትደግፈው ወያኔ መንግስት ቢሆን ተመልሰ ሲገልም ታሽቃብጣለህ። ፖለቲካ ለማሸነፍ እንጂ ለመንግስተ ሰማያት አይደለም የምታገለው። ይሄንን አውቄ ነው የምታገለው እኔ ለማስመሰል አይደለም። አሁን አብይ አህመድ እኔ የታገልኩት የትግሌ ውጤት ነው። ግፋ በለው ነው የምለው። ግፋ በለው። የምን ማሽቃበጥ ነው? የእኔ ውጤት እኮ ነው። እኔ አብሬ ታግዬ ወያኔ መቀሌ በጠረባ ብሎ ከቶ አሁን ጠቅላይ ሚኒስቴር ሆኗል። እሱ ከስልጣን ላይ እንዳይወርድ በፕሮፓጋንዳ ነው ከስልጣን እየወረደ ያለው። የተሰራውን አልሰራም፣ የሰራውን ሰራ ተብሎ ውሸት ተቀነባብሮ እኮ ነው ፕሮፓጋንዳ የምትሰራው። የዛ አክሻፊ ወታደር ነኝ። ጦር ሜዳ ሄጄ አይደለም የምዋጋው፣ በሚዲያ ነው ውጊያ፣ በሚዲያ ነው የምዋጋው። የአብይ አህመድ ወታደር ነኝ እኔ። ለምንድን ነው የማሽቃብጠው? አልከፈለኝም እንጂ እኔ ካድሬ ብሎ አልከፈለኝም እንጂ እሱ ከሚከፍላቸው 100 ካድሬዎች እኔ የአብይ ንጹህ ካድሬ ነኝ። ምንም ጥቅምም አልፈልግ። ምክንያቱም ለምንድን ነው የምደግፈው? የእሱ አስተሳሰብ ከእስክንድር ስለሚሻል፣ የእሱ አስተሳሰብ ከኦሮሞ elite ኦች ስለሚሻለኝ፣ የእሱ አስተሳሰብ ከወያኔዎች ስለሚሻለኝ፣ የኔ ego ከአብይ አህመድ ጋር ስለተመቸኝ ነው የምጮኸው። ማሽቃበጥ አይደለም እኮ ማሸነፍ ነው። አሁን የአብይ አለቅላቄ አንተም ነገ ታለቀልቃለህ። መንግስተ ሰማያት ልትገባ አይደለም ፖለቲካ ውስጥ የምታንቦጫርቀው። መንግስተ ሰማያት ከሆነ አባባ ግርማን አዳምጥ፣ ጳጳሶቹን አዳምጥ፣ ቁርአን ከሆነ ቁርአን አዳምጥ። ፖለቲካ run ነው የምታደርገው፣ ታሸንፋለህ። በጥይትም ቢሆን ገለህ ታሸንፋለህ፣ በፕሮፓጋንዳም ታሸንፋለህ። ለማሸነፍ ባይሆን ኖሮ ኤርሚያስ ማሊያ ወያኔ ውስጥ የሰራውን ፋይል ግንቦት 7 ውስጥ ገብቶ ሲሸጥላችሁ፣ ከግንቦት 7 ውስጥ የያዘውን ፋይል 360 ውስጥ ገብቶ ሲሸጥላችሁ፣ ከ360ም ሲወጣ ደግሞ ሌላ ፋይል ይሸጥላችኋል። ወንጌል የሚሰብካችሁ ነው የሚመስላችሁ እናንተ ቁጭ ብላችሁ ስታስቡ። እናንተ psychologically ላይ ሰርቶ አሸንፎ ስልጣን ለመያዝ ነው ሁሉም ሰው የሚሮጠው። ይህንን ማህበረሰቡ መረዳት አለበት። እኔ ስታገል ግብ አለኝ። የእኔ አስተሳሰብ አሸናፊ እንዲሆን፣ አለበለዚያ ለምንድን እጮኻለሁ? ለምንድን ነው ፖለቲከኛ መሆኑ? ለምንድን ነው ፖለቲካ ውስጥ የምሰራው እንዴ? የምሄድበት ዓላማ የምደርስበት ግብ የሚያሸንፍ አስተሳሰብ ካሌለኝ ዝም ብዬ ነው ፖለቲካ ውስጥ የማንቦጫርቀው ማለት ነው። እያንዳንድ ግፋ በለው ታላቁ እስክንድር ብላችሁ ወደ እስር ቤት ስትከቱት እኮ እናንተ ከኋላ ሆናችሁ ልጁን ወደ ገደል ስትገቡት እሱ አሸንፎ እናንተ አስተሳሰብ እንዲመራ ነበር። በለው በለው ብላችሁ አስበላችሁት። ጀዋርንም በለው የቄሮ አባት አሉና አስበሉት። አብይ ታዲያ ሊበላ መሰለ እንዴ? እናንተም ብላው ብላችሁ እንደምትልኩት እሱም በላቸው። ፖለቲካ ይሄ ነው። በአስተሳሰብ ቁጭ ብለህ ካሸነፍከው ትነጋገራለህ። ከአስተሳሰብ ውጭ ጉልበት ካለ ቁቅ ትደረጋለህ። ይሄ ነገም የሚቀጥል ዓለም ላይ ያለ ጉዳይ ነው። በእኛ አገር የተፈጠረ አይደለም። ወያኔዎች አልሞት ተጋዳል እንዴ የሚጮሁት? ትናንት ሲገሉ እስኪ አስቡ። ኦሮሞን ሲያስሩ ኖሮ፣ ሲጨፈጭፉ ኖሮ፣ የጠራው ጋኒኤልና ሰይጣን ነው ብለው በመሳሪያ ሲቀጠቅጡ ኖሮ ዛሬ መቀሌ ከገቡ በኋላ ለኦሮሞ ሲያለቅሱ ወደውን ይመስላችኋል? የሚታለልላቸው ኦሮሞ ካለ አታሎ support ለማግኘት ነው እንጂ ኦሮሞ ከነገባው ቢያልቅ ለወያኔ አይበርዳትም፣ አይሞቃትም። የኦሮሞ ፖለቲከኞችን አሁን አምጥታ ስታስለፈልፍ ኦሮሞን ወዳ ይመስላችኋል? ስለ አጫሉ ዛሬ ስትናገር ትናንት አጫሉ እነሱ ሲታገል ባገኙበት ቦታ ሊገሉት አልነበረ? በቃ ሰዎች ለነሱ የሚሆነውን ጊዜ እነሱን የሚቃወሙ ቀን ይገሉሃል። ለነሱ ፈረስ ካሆንክ ይጋልቦብሃል። አሁን እኔ ትናንት ወያኔን በፕሮፓጋንዳ ቀስቅሼ አታግዬ መቀሌ ከትቻለሁ። የምፈልገው አስተሳሰብ ምኒልክ ቤተ መንግስት ገብቷል። እሱ እዛ እንዲቆይ እሰራለሁ። ምክንያቱም እናንተም እኮ ጦር ሜዳ አይደለም ሄዳችሁ የምትዋጉት፣ እንደኔው ነው ሚዲያ ላይ የምትንዶቆደቁት። Psychologically አምኖ የሚቀበላችሁ ሰው ካለ ይሰግድላችኋል። የኔን አስተሳሰብ የሚያዳምጥ ካለ ደግሞ የእናንተን አክሽፎ መስፍን ያለው አስተሳሰብ ትክክል ነው፣ go ahead አብይ አህመድ ብሎ ምርጫ ካለ ይመርጠዋል። እኔ የፖለቲከኞች ልክ ኦሮሞ በሙሉ በእነሱ memory የሚነበብ ይመስላቸዋል። አንዳንዶቹ ሳያቸው ማለት ነው። ኦሮሞ አለቀለት፣ አብይን አይፈልግም። እኔ ኦሮሞ ነኝ፣ ኦሮሞነቴን አትክድም። አብይን እኔ እወደዋለሁ። ሁሉ ኦሮሞ አብይን ይጠላዋል አይወደውም ስትሉ ሚስቱና ልጆቹ እንኳን አይወዱትም። አባቱና እህቱ እንኳን አይወዱትም። ጓደኞቹ እንኳን ኦሮሞዎች አይወዱትም። የዚህ አይነት ዶማነት ለሚያዳምጥ ሰው ልታታልለው ትችላለህ እንጂ ሌላው ማህበረሰብ አንተ ስለ ጮክ ጥቅም ስለጎደለባችሁ ነው። እናንተ መሪ ብትሆኑ ታስራላችሁ፣ ትገላላችሁ፣ ታባርራላችሁ። ዛሬ የምትሉትን ነገር አብይ አህመድ እየጠራ አሁን እስቄል ገቢሳ እስቄል ና የአዲስ አበባ ዩኒቨርሲቲ ፕሬዝዳንቱን ቢለው ሻንጣውን ይዞ ሄዶ የአብይ መንግስት ትክክለኛ ዲሞክራሲያዊ መንግስት ነው ብሎ ለኦሮሞ ይሰብካል። እዚህ ያሉ elite ኦች አሁን አብይ ጠርቶ የሆነ ስልጣን ቢሰራቸው አይናቸውን ታጥበው አብይ መንገድ ትክክለኛ ነው ብሎ ይሰብኩናል። ይህንን ማህበረሰቡ አይታለል። ለአንተ አይደለም የሚያወራው፣ እሱ የጎደለበት ጥቅም ስላለ ብቻ ነው። ስልጣን ስለሚፈልግ፣ በአቋራጭ መክበር ስለሚፈልግ፣ የሚለቃቅማት ቅንጥብጣቢ ስለሚፈልግ። ለዚህ ነው እያንዳንዱ የራሱን benefit ነው። ዲያስፖራ ያለ ፖለቲከኛም አገር ቤት ያለው ኢትዮጵያ ውስጥ እኮ ፖለቲካ እንጀራ ነው፣ እንጀራ ነው። የክፍት የስራ ቦታ ነው። ክፍት የስራ ቦታ ያለ እውቀት ጥልቅ የምትብልበት የማትፈተሽበት፣ አብሶ እንደኔ ምላስ ካለ ትምሩም አያስፈልግም። ጣጣጣጣ ይሄን ሰው መቀየር እኮ ነው። እኔ ደግሞ ተምሬያለሁ። የታመመውን ሰው አትሞትም ብዬ የቀየርኩ ሰው ፖለቲካ ነግሬ መቀየር ያቅተኛል እንዴ? አያቅተኝም። ስለዚህ ምርጥ ካድሬ ነኝ እኔ ለአብይ ምርጥ ካድሬ። አልከፈለኝም፣ ግን ሁበር ቁጭ አርጌ ቁጭ ብዬ ብንዶቆደቅ እንደነ ኤርሚያስ አይነቱን በራሳቸው ጥይት መልሼ ራሳቸውን እገል ነበር። ምክንያቱም እነሱ አስተውሎ አይደለም የሚያወሩት። የዛሬ ዓመት የዋሸሁት ውሸት ዛሬ መልሶ ይገለኛል ብሎ አስቡ። አሁን ለምሳሌ እውነተኛ የኤርሚያስ ደጋፊ አንተ እንደለ እንደ 150,000 ኦሮሞ የዘር ማጥፋት ተደርጎበታል ያልከው ከአዲስ አበባ ውስጥ አሁን ምን ትለኛለህ ብሎ አይጠይቁም። ለምንድን ነው የማትጠይቁት? የእናንተን ሀሳብ ይደግፍላችሁ እንጂ ትናንት የዋሸው ጉዳይ ስለማይመለከታችሁ።
የዛሬውን ሀሳብ ብቻ support ያርጋችሁ። የዛሬውን ሀሳብ ብቻ ከእናንተ ጋር ይለፍልፍ። ትናንት ስለ ዋሻችሁ ጉዳይ፣ ትናንት ስለተናገረው ጥያቄ አትጠይቁትም። ምክንያቱም ዛሬ ነዋ እናንተ ፈረስን የምትፈልጉት። እውነተኛ ማህበረሰብ ቢኖር ኖሮ እንዴ ኤርሚያስ፣ እንዴ አንተ እኮ ነው 150,000 ኦሮሞ የዘር ማጥፋት ተፈጽሞበታል አዲስ አበባ ውስጥ ያልከው አንተ ነህ። እንዴት ነው ዛሬ ደግሞ መልሰህ ኦሮሞ አልተፈናቀለም፣ ኦሮሞማ መጣ፣ ኦሮሞማ ነገሰ፣ ኦሮሞማ አዲስ አበባ ሊወር ነው የምትለው አንተ አይደለ እንዴ? 150,000 ኦሮሞ ከአዲስ አበባ የዘር ማጥፋት ተደረገበት ካል 150 ሺውን መልሶ እንዲያገግሙ ግድ ነው የሚለው ማህበረሰብ አለመኖሩ። ምክንያቱም ማህበረሰባችን በፖሊሲ፣ በዓላማ፣ በ ideology ሳይሆን የሚደግፍ በምላስ ዛሬ ይሰማል፣ በምላስ ይጠላል፣ በምላስ ይከተላል። ሌላ ወረቀቱን አይቶ ምንድን ነው ኤርሚያስ ዓላማው፣ የት ነው ግቡ፣ የት ነው የሚቆመው፣ መጨረሻውስ ምንድን ነው የሚለውን በምንም ተአምር የሚጠይቅ የሚያስብ ማህበረሰብ የለም። አሁን ጀዋር መሐመድን የሚደግፍ መንጋ የጀዋር የትምህርት ፖሊሲ፣ የግብርና ፖሊሲ፣ የኢኮኖሚ ፖሊሲ፣ የውጭ ጉዳይ ፖሊሲ፣ የመከላከያ ፖሊሲ ምንድን ነው የሚከተላቸው ብለው የሚያውቀው አንድ ኦሮሞ የለም። 1% የሚሆን የለም። ጀዋር keenya ከማለት በስተቀር ጀዋር መንግስት ቢሆን በምን ፖሊሲ ነው የሚመራኝ ብሎ የሚያውቅ ኦሮሞ አይደለም የሚከተለው። በቃ ጀዋር keenya ብሎ ነው የሚከተለው። ምንድን ነው ፖሊሲው? ምንድን ነው? ከብሔር ብሔረሰቦች ጋር እንዴት ነው የሚያኗኑረኝ የሚፈልገው? የትምህርት ፖሊሲ ምንድን ነው? የኢኮኖሚ ፖሊሲው ምንድን ነው? የውጭ ጉዳይ ፖሊሲው ምንድን ነው? የመከላከያና ደህንነት ፖሊሲው ምንድን ነው? የብሔር ብሔረሰቦች ህዝቦች የጋራ እኩልነት መዋቅሩ ውስጥ እንዴት ነው ያካትተው፣ እንዴት ነው ያጣጣመው ብትሉ ጀዋር keenya ነው የሚልህ እንጂ ይሄ ፖሊሲ ይሄ ነው፣ ይሄ ፖሊሲ ይሄ ነው፣ ይሄ ፖሊሲ ይሄ ነው፣ የኢኮኖሚ ፖሊሲ፣ የግብርና ፖሊሲ በዚህ ነው የሚከተለው የሚል 1% አታገኙ። Keenya ብሎ ነው የሚከተለው። Keenya ብሎ። አሁን የአብይ አህመድን የብልጽግና ፖሊሲ አንብቦ የሚቃወም የለም፣ መንጋ የለም። ዝም ብሎ አብይ ብሔር ብሔረሰቦችን ሊያጠፋ አህዳዊ ስርዓት ሊያመጣ ነው ይላሉ። አህዳዊ ስርዓት ማለት መቀሌ ማለት ነው። መቀሌ በአንድ ብሔር የምትመራ አህዳዊ ስርዓት እሱ ነው። አህዳዊ ስርዓት ማለት በአንድ ቋንቋ በአንድ ብሔር የሚመራ ኦሮሚያ ክልል ማለት ነው። አህዳዊ ስርዓት ማለት አማራ ክልል ማለት ነው። በአንድ ብሔር በአንድ ቋንቋ የሚመራ ነው አህዳዊ የሚባለው። አሁን ያለ የአብይ አህመድ ከሱማሌ፣ ከአፋር፣ ከጋምቤላ፣ ከሁሉም ብሔሮች የተሰበሰበ ማዕከላዊ የሆነ ፌዴራሊዝም፣ ምርጥ ፌዴራሊዝም እንደውም የአብይ አህመድ ነው። ከሁሉም ህዝቦች ውክልና ያላቸው በአንድ ድርጅት ውስጥ የሚታዩበት። አህዳዊ ስርዓት የነፍጠኛ ስርዓት መልሶ ሊያመጣ ምን ማለት ነው? አህዳዊ ስርዓት ማለት፣ ነፍጠኛ ስርዓት ማለት ምንድን ነው ብሎ የሚጠይቅ የለም። እሱን ተገንዝቦ የሚጠይቅ የሚከራከር ለምን? እነሱም ለክርክር አይቀርቡም፣ ያውቃሉ። ከተከራከሩ በሀሳብ የሚከራከራቸው ካለ ባዶ እንደሚያስቀራቸው ስለሚያውቁ ወደ ውጭ ይተፋሉ እንጂ ወደ ውስጥ የሚጠይቃቸውን ሰው አያቀርቡትም። ይሄ ነው ችግራቸው። ይሄ ነው ችግራቸው። ስለዚህ ኦቦ ስዩም መስፍን እኛ ፓስፖርት ይዘን ቪዛ ኖሮን ህዝባችን ውስጥ ነው ተደብቀን ያለነው። ወደ ውጪማ ብትጠፋ ታገኛታለህ። የገደልከው ያስገደልከው ዳስፖራ ውጭ ሀገር ነው ያለው፣ ያርዱሃል። እዛው መቀሌ ቤተሰብ ውስጥ ሙት እንጂ እንዴት ፓስፖርት ይዘህ ወደ ውጭ ትወጣለህ? አብይ አህመድ ግን የሚጠፋበት ህዝብ የለውም። አብይ አህመድ ሰርቆ ህዝቡን አላበላም። ካሰረቀ ሌባን የሚደብቅ ሌባ ማህበረሰብ ከሆነ ነው። አብይማ ከሰረቀ ወደ ሌብነት ሳይሆን ጄል ነው መሄድ አለበት። ለምንድን ነው ህዝብ ውስጥ የሚደበቀው? የሰረቀ ሌባ ህዝብ ውስጥ አይደለም እኮ፣ ከመንግስትነት ከተባረረ ሌባ ከሆነ ህዝብ ውስጥ አይደለም። ኦሮሞ ሌባ መደበቂያ ኪስ የለውም። አንጠልጥሎ ነው አሳልፎ የሚሰጠው። የትግራይ ህዝብ ሌቦች ናቸው ይደብቁናል ነው እያልከን ያለው አንተ። የትግራይ ህዝብ ብንሰርቅም ቢገልም ህዝባቸው ስለሆን ደብቀውናል ከነ ፓስፖርታችን ያልከው የትግራይ ህዝብ እንደ ሌባ ስለቆጠርከው ነው። አንድ ቀን ነው የቀን ጉዳይ እንጂ እያንጠለጠሉ ሌባ ሌባ እያሉ መቀሌ አደባባይ ላይ እንደሚያዞሯችሁ ተስፋ አደርጋለሁ። የቀን ጉዳይ ነው። ይህንን እንዳትረሱ። ዞሮ ዞሮ አዲስ አበባ ውስጥ ሊካሄድ የነበረው እነሱ መስከረም 30 የሚሉት ጩኸት ይሄ በዘረኝነት መንፈስ የተጠመቀውን ወጣት በገንዘብ አተረማምሶ ከዚህ ከታሰሩበት ማዕከል፣ ለዚህ ነው የሽግግር መንግስት፣ ማዕከላዊ መንግስት፣ ምናምን መንግስት ብለው የሚማጸኑ። የለም፣ ምርጫ ትመረጣታለህ። በምርጫ ነው የምትቀበሉት። አንድ ዓመት ማለት አንድ ቀን ማለት ነው። በህዝባችሁ የምትተማመኑ ከሆነ ይኸው ምርጫ ተነጎዳ ነው፣ ተመረጡ፣ አለቀ። የምንድን ነው የማዕከላዊ መንግስት፣ የሽግግር መንግስት፣ የምን መንግስት የምትሉት? እውነተኛ በህዝባችሁ የምትተማመኑ ከሆነ፣ በዲሞክራሲ ምርጫ ለማሸነፍ የምትችሉ ከሆነ አሁን አንድ ዓመት፣ በዚህ አንድ ዓመት ውስጥ ምርጫ ይደረጋል ተብሏል። አንድ ዓመት ደግሞ አንድ ቀን ነው ለምርጫ ጊዜ። በህዝባችሁ እንደማትመረጡ አዲስ አበባ ውስጥ እኮ የሆነ ሚዲያ አይታችኋል። አንድ ሚዲያ፣ የሆነ ዩቱብ ሚዲያ ወጣቶችን እየዞሩ ይጠይቁ ነበረ። ማንን ነው የምትመርጡት ሲባሉ ምን ጥያቄ አለው? አብይ አህመድ ነው የሚሉት የተጠየቁ በሙሉ። ሌሎች ሲባሉ አሉ እንዴ? እነሱ ነው እኮ አሉን የሚሉት እንጂ እኛ መኖራቸውን እራሱ አናቃቸውም ነው የሚሉት። አንደኛ አለን የሚሉት ሰዎች ግጭት ቀስቅሰው ነው አለን የሚሉት እንጂ በፖሊሲ ተከራክረው ከአብይ አህመድ የተሻለ ሀሳብ ሲያቀርቡ አላየንም። የሆነ ቡድን ጠበቃ ነን፣ ለዛ ቡድን ጠበቃ ምረጡን ነው እንጂ የሚሉት ፖሊሲያቸውን አቅርበው ሊያሳምኑን የሚችሉ ሀሳብ ሰምተንባቸው አናቅም። ስለዚህ እነሱ ነን አለን የሚሉት እንጂ እኛ መኖራቸውን አናቅም ነበረ ወጣቱ ሲል ነበር። ይሄን ነበረ ወጣቱ ሲል ነበር። ይሄ በዘረኝነት አብዶ የሚጮኸው ግሪሳውን ተው። እሱ ከኢትዮጵያ ሕዝብ 10% እንኳን ቢሆን 90%ቱ አብይ አህመድ መልካም ንግግሮች፣ ሰው መልካም ንግግር እኮ ነው የሚመርጠው። ምን ሰርተህ ነው አንተን የሚመርጥህ? መልካም ንግግር ነው የትም አገር ላይ የሚወዳደረው። መልካም ሀሳብ ነው የትም አገር ላይ ለምርጫ የሚወዳደረው። ሰርተህ መጀመሪያ አሳየኝ ብሎ የሚመርጥ ማህበረሰብ የለም። ማንም ሰው መሪ የሚመርጠው ከሚያረጋቸው speech ነው፣ ንግግሩን ነው፣ idea ውን ነው፣ ሀሳቡን ነው። ገዝተህ ሸጦልህ በቃ ይህንን ሀሳቡን ወደ ስራ ከቀየረው ልምረጠው ብለህ የምትመርጠው። በንግግር አብይ አህመድ ፍትፍት ፈትፍቶ እኮ ነው የሚያጎርሰው። ጩኮ በቅቤ እኮ ነው የሚያጎርሰው። በቃ ተስፋ እኮ ይሞላል። አብይን ንግግር ስታዳምጡ ኢትዮጵያ ብርሃን ፊት ለፊቷ እንዳለ እኮ ነው። ለዚህ ሰውዬ ስልጣን ከያዘበት ቀን ጀምሮ ከስር ክብሪት ባትለኩሱበትና እረፍት ብትሰጡት ኖሮ የት በደረሰ ነበር? የት በደረሰ? እንደ ተቀመጠባት እኮ ነው ከስር ክብሪት። አንደኛ እሱ ያሸነፈው ጠላት አልሞተም፣ ቆሰለ እንጂ አልተቀበረም። ቁስሉን እያስታመመ እየተቷኮሰ ነበር። በዚህ ሲሰርቅ፣ በዚህ ሲያጋድል፣ በዚህ ሲያዘርፍ እነሱን እየታገለ ነው አብይ አህመድ 2 3 ዓመት የደረሰው። 3 ዓመት መዓት የመግደል ሙከራ፣ መዓት የማፍረስ ሙከራ ተደርጎበት እንጭጭ ስልጣን፣ እንጭጭ ወንበር፣ ያልበሰለ ወንበር ላይ ቁጭ ብሎ ተቋቁሞ አልፏል። ተቋቁሞ አልፏል። የውስጥም የውጭም ጠላት ተቋቁሞ ማለት። ስለዚህ የኢትዮጵያ ሕዝብ ለአብይ አህመድ 25 ዓመት ሙሉ የእውቅና ስልጣን ቢሰጠው ኦሮሞም ካደን ይለዋል፣ አማራም ካደኝ ይላል፣ ትግሬም ከዳን ይላል። ዘረኞቹ ተከድተው ኢትዮጵያኖች በአብይና በአብይ መሪነት ወደፊት ይራመዳሉ። አሁን እንግዲህ ጨዋታው የዘረኝነት ኳስና የኢትዮጵያዊነት ኳስ ነው የሚንከባለለው። ኢትዮጵያዊነት ቀድሞ ብሔሬ ተከብሮ ሃይማኖቴ ተከብሮ የምኖርባትን ሀገር ነው የምፈልገው ካለ ምርጫው አብይ አህመድ ነው የሚሆነው። አይ በዘርና በሃይማኖት ተቧድኜ ነው መተራረድ የምፈልገው ካለ ምርጫው ዘረኞችን ነው የሚሆነው። ይህን ለኢትዮጵያ ሕዝብ ነው የምተወው እንደ አንድ የአብይ ካድሬ። ለእኔ ግን ምርጫዬ አብይ አህመድ ነው። ለዚህ ደግሞ ማስረጃው መስከረም 30 አባይም የኛ ነው፣ አብይ አህመድም የኛ መሪ ነው የሚል ሰልፍ አዘጋጅተናል በየአገሩ። ይህንን አስተሳሰብ የምትደግፍ ኢትዮጵያዊ ወጥተህ ድምፅን አሰማ። አይ ዘረኝነቱ ነው የሚበልጥብኝ ካልክ ቤት ቁጭ በልና ቢላዋ ሳል፣ ቢላዋ ሳል፣ ቢላዋ ሳል፣ መጥረባህን ሳል። ከዛ ሜዳ ላይ ስንገናኝ እንጨራረሳለን። አይ ከሱ ሁሉ አብይን ደግፌ እሱኑ ገፍቼ የተሳሳተውን እንዲያርም አድርጌ አማራጭ እሱ ይሻለኛል ካልክ መስከረም 30 ወጥተህ ድምፅህን አሰማ። ዓለም አቀፉ ማህበረሰብ ንገሩ። ምክንያቱም ዘረኞቹ እየወጡ እየጮኸ ነው አይደለም? አለመውጣት ዘረኞቹን መደገፍ ነው። ዘረኞቹ ትክክለኛ የውሸት ጩኸታቸው እውነተኛ ለቅሶ ነው እንዲሉ ለዲፕሎማሲው ማነጋገር ነው። ኢትዮጵያኖች ግን ወጥተን አብይ አህመድ አባይም አብይ አህመድም የኔ መሪ ነው ካልን እነዚህ ሳይገረፉ የሚጮሁት ዲፕሎማሲው ዓለም አቀፉ ማህበረሰብ እንዴ ጉዳዩን እንመርምር። አብይን የሚወዱ የኢትዮጵያን ባንዲራ የያዙ አሉ። አብይን የሚጠሉ ኢትዮጵያ ባንዲራ ያልያዙ አሉ። ስለዚህ የትኛው ጋ ነው እውነተኛ ያለው የሚለውን ይመረምራሉ ዲፕሎማሲዎች ማለት ነው። ለነገሩ የኛ እጣ ፋንታ በነጭ ላይ አይደለም። የኛ እጣ ፋንታ በእኛ እጅ ውስጥ ነው። በአሜሪካ እጅ አይደለም፣ በእንግሊዝ እጅ አይደለም፣ በ any ሀገር እጅ አይደለም። በኮሎኒ አይገዙንም። እኛ ሀገራችንን የምናስቀጥለው በእጃችን ባለው መዳፍ ነው። የነጭ በር ላይ የምንቆመው ሲርበን እንጂ የሀገራችንን እጣ ፋንታ መሪ ለማስቀጠል በእኛ እጅ ብቻ ነው ያለው። በእኛ እጅ ሲርበን ራብ ከመጣብን ርቦናል ገንዘብ ስጡልን ብለን በራቸው ላይ ልንቆም እንችላለን። መሪያችንን ለማስቀጠል ግን በእኛ እጅ ነው። መሪህን አስቀጥል ብሎ የሚረዳ መንግስት የለም፣ ዓለም አቀፍ የለም። ስለዚህ ራሳቸው ገለው ራሳቸው ለሚጮሁ ቡድኖች አባይም አብይ አህመድም ከመስከረም በኋላ እድል እንሰጠዋለን። 3 ዓመት ውስጥ አንድ መሪ የሚፈተንበትና የሚወድቅበት ጊዜ ስላልሆነ አሁን እውነተኛ በእኔ ምርጫ ያ ወያኔ የመረጠችው የውሸት ምርጫ ስለሆነ አሁን የኔን ኃላፊነት የኔን አደራ ለአብይ አህመድ ሰጠውና 5 ዓመት እጠብቃለሁ። በ5 ዓመት ውስጥ ሙሉ የምርጫ ስልጣኔን በካርዴ ሰጥቼው ለውጥ ካላመጣ በካርዴ አወርደዋለሁ። አሁን ግን እኔ ሳልመርጠው በወያኔ ውስጥ ወያኔን በጠረባ ጥሎ የመጣ መሪ ስለሆነ አሁን ግን ትክክለኛ የኔ የምርጫ ካርድ ሰጥቼው ከዛ ኢትዮጵያን መለወጥ ካልቻለ በሚቀጥለው ዓመት ሌላ መራጭ እፈልጋለሁ የሚል የዜግነት ትግል እናደርጋለን ማለት ነው። ባለጌ አይ አትስደቡኝ። ካድሬ ቢሰደብ ባይሰደብ አይበርደውም አይሞቀውም። ካድሬ ቢሰደብ ባይሰደብ፣ ምክንያቱም ዓላማ አለኝ። የምወረውራት ጥይት የምወረውራት ጠጠር የምትገለው ጭንቅላት አለ። ከኔ የተለየ አስተሳሰብ ማለት ነው። የምወረውረው ሀሳብ የምወረውረው ጥይት የምትገለው አስተሳሰብ አለ። ያንን